ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Google Sheet ላይ እንደዚሁም ደግሞ Google Docs ላይ full ቪዲዮዎችን ወይም ደግሞ ሙሉ tutorial ኦችን ሰርቼላችሁ ነበረ። በዛሬው ቪዲዮ ደግሞ ማንኛውንም PowerPoint ለማዘጋጀት ወሳኝ የሆነውን Google Slide ን ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። ከዛ በተጨማሪም ዩቲዩብ ላይ ከገባችሁ በኋላ እዚህ ጋር የምትመለከቱት home የሚል አለ። እሱን ትነካላችሁ። እሱን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። አዲሱ ቻናል ነው። የተለያዩ አዳዲስ ቪዲዮዎችን የምለቅበት ቻናል ነው። ስለዚህ ለዚህም ቻናል አዲስ ከሆናችሁ እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችን የሚሆነው አሁን Google Slide ን መክፈት ነው። ለመክፈት አሁን የተለያዩ መንገዶችን መጠቀም ይቻላል። የመጀመሪያው ምንድን ነው? ጉግል ጋር ትሄዳላችሁ። መጀመሪያ ጉግል ጋር ከመጣችሁ በኋላ እዚህ ጋር የምትመለከቱት የተለያዩ የ Google app ኦች ያሉበት አለ። ይህን click ማድረግ ነው። በመቀጠል እዚህ ውስጥ slide የሚል ትፈልጋላችሁ ማለት ነው። እንደምታዩት slide እዚህ ጋር አለ። አሁን ይህን ብነካው ቀጥታ ይከፍትልኛል። እንደምታዩት ቀጥታ ወደዚህ ነው ያመጣኝ። ሌላ አማራጭ ደግሞ እዚህ ጋርም ቀጥታ እዚህ ጋር የምታዩት docs.google.com ብላችሁም search ማድረግ ይቻላል። ካልሆነ ደግሞ Drive ኣችሁ ጋር መሄድ ትችላላችሁ። ለምሳሌ ልዝጋውና በ Microsoft Edge ልግባና ላሳያችሁ። Drive ብላችሁ search ታደርጋላችሁ። ከዛ Google Drive ይመጣላችኋል ማለት ነው። ይሄ ነው፣ click ታደርጋላችሁ። ከዛ በቀጥታ እንደምታዩት ወደዚህ አምጥቶኛል ማለት ነው። ይሄን ሁሉ ለማድረግ ግን መጀመሪያ በኢሜይል ወይም በ account ኣችሁ መግባት ይኖርባችኋል። ከዛ የምትሰሩት ነገር እንዳለ ኦንላይን ላይ ይቀመጣል ማለት ነው። ስለዚህ አሁን እየሰራችሁበት ያላችሁት ኮምፒውተር እጃችሁ ላይ ከሌለ ሌላ ቦታ ሆናችሁ ልታገኙ ትችላላችሁ፣ ፋይላችሁ ኦንላይን ላይ ስለሚቀመጥ ማለት ነው። ከሰራችሁትም በኋላ ደግሞ አውርዳችሁም መጠቀም ትችላላችሁ። ለምሳሌ እዚህ ጋር computer shop የሚለው Google Sheet ላይ የሰራሁት ቪዲዮ ነበር ማለት ነው። አሁን ይህን ከፍቼ ባሳያችሁ እንዳለ Excel ላይ የሰራኋቸው ነገሮች እዚህ ጋር የምትመለከቷቸውን አገኛለሁ ማለት ነው። ስለዚህ ሌላም ኮምፒውተር ላይ ብከፍተው በኢሜይል ከገባሁ ይሄንን ማግኘት እችላለሁ። አሁንም ይሄን ልዝጋውና ደግሞ ዝቅ አድርጌ ደግሞ ባሳያችሁ እዚህ ጋር ደግሞ Docs አለ ወይም ደግሞ Microsoft Word የሰራሁበት ነው። ይሄንንም ብከፍተው አሁን Microsoft Word ላይ የሰራሁት ይመጣልኛል። አሁን ግን እኛ የፈለግነው slide ስለሆነ ወይም PowerPoint እዚች ጋር የመደመር ምልክት አለች new የምትለዋ ጋር እቺ ነካለው። ከዛ በኋላ ዝቅ እልና Google Slide የሚል አለ ማለት ነው። ስለዚህ Google Slide የሚለውን ነካዋለሁ። ምናልባት ግን እናንተ ልክ ስትገቡ ቀጥታ ወደዚህ ካላመጣችሁ እዚች ጋር ልምጣና ላሳያችሁ። እንደዚህ ወደ ጀርባ ነው መጀመሪያ ስከፍት ወደ ነበረው የሚያመጣችሁ። Blank ከፈለጋችሁ ወይም አዲስ ይሄን መንካት ይቻላል። የተለያዩ template ኦችን ከፈለጋችሁም ከዚህ ውስጥ መርጣችሁ ከእናንተ ጋር የሚሄደው መስራት ነው። ለምሳሌ wedding ን በተመለከተ ከሆነ የምታዘጋጁት ይሄንን፣ portfolio ከሆነ ይሄንን። ከነዚህ በተጨማሪ ደግሞ ከፈለጋችሁ template gallery ይላል። ቀስቷን ስትነኩ ይዘረጋል። እንደምታዩት በጣም ብዙ አማራጭ አለ ማለት ነው። ከምግብ ጋር የተያያዘ ከሆነ አሁን ይሄንን click ባደርግበት በቀጥታ ይከፍትልኛል። እንደምታዩት አመጣልኝ። ከዛ እዚህ ጋር by your name የሚለው የራሴን ስም አስገባለሁ። ከዛ በኋላ እንትን ልበላት። ከዛ እዚህ ጋር መቀጠል ነው፣ የራሳችሁን እየጨመራችሁ edit እያደረጋችሁ ማለት ነው። እንደምታዩት በጣም የተዘጋጀ ስለሆነ ለስራ ያግዛችኋል። እኛ ግን አሁን በደንብ ለማየት እንዲመቸን አዲስ እንትን እንበል። Google Slide ልክፈትና blank ብላችሁ መግባት ይቻላል። ወይም በዚህ መልክ ወደዚህ ወደ አዲሱ መግባት ትችላላችሁ። Template ኦችን እዚህ እያሳየኝ ነው። ለጊዜው X ልናደርጋቸው እንችላለን። ይሄ ሰፋ ብሎ እንዲታየም ማለት ነው። ከዛ ስራችንን አሁን ስም በመስጠት መጀመር እንችላለን። አሁን እዚህ ጋር እንደምታዩት untitled presentation ነው የሚለው ወይም ስሙ አልታወቀም። ስለዚህ click እናደርግበትና ደስ ያለንን ነገር እንትን እንበለው። ለምሳሌ Google Slide ልበለውና Google Slide tutorial የሚል ነገር ሰጠሁት። ማንኛውም ስም ሊሆን ይችላል። እሱ ስሙ ችግር የለውም። ዋናው ሌላ ጊዜ እንድታገኙት ነው። ከስር ከስር እንደምታዩት save እያደረገው ነው። መቼም አይጠፋብኝም ማለት ነው ይሄኛው። ከዛ አሁን ስራችንን እዚህ ጋር መቀጠል እንችላለን ማለት ነው። ይሄኛውን ተለቅ ማድረግ ከፈለጋችሁ እዚህ ጋር zoom አለ። አሁን ያለው fit የሚለው ላይ ነው ወይም ሙሉ በሙሉ ሸፍኖልን ነው። ከፍ ማድረግ ከፈለኩ 125 ባደረገው እንደዚህ ከፍ ያለ ነገር ይሆናል። እያያችሁ ይሄንን ማስተካከል ትችላላችሁ ለስራ እንዲመቻችሁ። ከዛ እዚህ ጋር አሁን click to add title ይላል። Click ላርግና title ላስገባ። ለምሳሌ title ኤ ስለ ኮምፒውተር ከሆነ ኮምፒውተር ብዬ ጽፋለሁ እንደዚህ። Click to add subtitle ይላል። እዚህ ጋር ስማችሁንም ልታስገቡ ትችላላችሁ። ለምሳሌ by አድናቆት አልኩት። ከዛ እነዚህን ደግሞ edit ማድረግ ይቻላል። ለምሳሌ text ኡን ልምረጠውና ከመረጥነው በኋላ ብዙ edit ማድረጊያዎች አሉ። ለምሳሌ እዚህ ጋር አሁን Arial የሚለው ላይ ነው ያለው። እዚህ ጋር እንምጣና Times New Roman ከፈለኩ Times New Roman አደርገዋለሁ። ሌሎችም ከፈለጋችሁ መምረጥ ትችላላችሁ። Bold ለማድረግ ይሄኛው bold ልክ ሌሎቹ ላይ እንዳለው ነው፣ ተመሳሳይ ነው። Color ም መቀየር ከፈለጋችሁ እዚች ጋር አለ። ለምሳሌ ቀይ ላደርገው ከፈለኩኝ እንደዚህ ነካዋለሁ። እዚህ ጋር ምንድነው ላዩ ላይ ቆም ስትሉ ምንነቱን ይነግራችኋል። አሁን እዚህ ላይ ቆም ስል italic ማድረግ ትፈልጋለህ ይለኛል። Click አደርጋለሁ። ካልፈለኩ መልሼ ነካዋለሁ ማለት ነው። Size ኡን ለመጨመር የመደመር ምልክቷን መንካት ነው። አሁን እንደዚህ ብነካው እየጨመረ ነው። እችን ብነካው እየቀነሰ ይመጣል። ቁጥር እዚህ ውስጥ ማስገባት ይቻላል። ለምሳሌ 75 ከፈለኩ 75፣ ከዛ enter ብሎ 75 ላይ ያደርገዋል። ሌላው ደግሞ background መቀየር ትፈልጉ ይሆናል። ለምሳሌ የዚህም background የሙሉ መቀየር ከፈለጋችሁ ባዶ ቦታ ላይ click ታደርጋላችሁ። ከዛ እዚህ ጋር እንደምታዩት background የሚል አለ። ከዛ background ን ትነካላችሁ ማለት ነው። አሁን ነጭ color ላይ ነው ያለው። በ default ኡ color ይላል። ከዛ ነጭ ነው። እቺን ነጯን ልንካትና ሌሎች አይነት color ኦችን እንደዚህ click እያደረግኩኝ መጠቀም እችላለሁ ማለት ነው። አሁን ይሄኛውን ባደረገው ወደዚህ color ይመጣል። እንደዚህ እያደረጋችሁ ሌሎች አይነት color ኦችን መጠቀም ትችላላችሁ። Color ካልፈለጋችሁም እቺ ቀስቷን ትነኩና gradient ይላል እዚህ ጋር ትነካላችሁ። ከዛ የተለያዩ gradient አይነቶች አሉ ማለት ነው። ለምሳሌ ይህን ብታደርጉት የተደበላለቁ አይነት color ኦች እንዲመጡ እንደዚህኛው ማለት ነው። ይህን ካልፈለጋችሁ ደግሞ የራሳችሁንም background ፎቶ መጠቀም ይቻላል። ስለዚህ እዚህ ጋር choose የምትለዋን እንንካት። Choose image ትላለች፣ click። እዚህ ጋር አሁን በጣም ብዙ ምርጫ አለው። አንደኛ upload ማድረግ ትችላላችሁ፣ ወይም ኮምፒውተራችሁ ላይ ተጭነው የተቀመጡትን ማለት ነው። ለምሳሌ ልግባና browse የሚለውን ልንካው። አውርጄ ካስቀመጥኳቸው ውስጥ አንዱን ልጠቀም። ዝም ብዬ ልንካውን sample ስለሆነ click፣ ከዛ open አልኩት። ከዛ ይሄንን done ልበለው። እንደምታዩት background ሆኖ ገብቷል ማለት ነው። በዚሁ አጋጣሚ ይሄኛው የ Google Sheet tutorial የሰራሁበት thumbnail ነው። ገብታችሁ ቪዲዮ መመልከት ትችላላችሁ። አሁን ግን ይሄን ስለማልፈልገው ልመለስ። ለመመለስ አንደኛ Control Z ማለት ይቻላል። ካልሆነ ደግሞ እዚች ጋር የምትመለከቷት አለች undo ማለት ነው። እሷን ብነካው አንድ step ወደ ኋላ ይመልሰኛል። አሁንም ግን እዚሁ background ጋር እንምጣና search ማድረግም ይቻላል። Choose image እንበለው። ከዛ እዚህ ጋር webcam አለ፣ link ማስቀመጥ ትችላላችሁ። አድራሻውን የምታውቁት ፎቶ ካለ ፎቶ፣ እዚህ ጋር Google Drive አለ። Search ለማድረግ ደግሞ Google image ጋር ትመጣላችሁ። ከዛ search ማድረግ ነው እዚህ ጋር ትመጡና ማለት ነው። ለምሳሌ background ብዬ ልጻፍለት። ከዛ ይሄንን search ላድርገው። ብዙ አይነት background ኦች እንደምታዩት እያመጣልኝ ነው ማለት ነው። ስለዚህ አንዱን ልጠቀመው እችላለሁ። ለምሳሌ ይህን ከፈለኩት click አደርጋለሁ። ከዛ እዚህ ጋር መጣና insert እለዋለሁ። ይህንን done ብለነው መውጣት እንችላለን። እንዲህ አይነት background በጣም በቀላሉ ማዘጋጀት ቻልን ማለት ነው። አሁንም ግን ስለማልፈልገው ይህንንም Control Z ብዬ ልመለስ። እዚቹ color ዋ ጋር ልምጣና እንደዚህ አይነት ነገር ቢሆን የተሻለ ነው ብዬ አስቤያለሁ። ይሄን አረኩት። ከዛ done እለዋለሁ። Theme ኦችንም መቀየር ይቻላል። Background ከማድረግ በተጨማሪም እዚህ ጋር theme የሚል አለ። Theme ትነካላችሁ። በጣም ብዙ አይነት theme ኦች እዚህ ጋር ያመጣላችኋል። ስለዚህ ከነዚህ ውስጥ የተመቻችሁን አንዱን መምረጥ ነው። በጣም ብዙ ነው እንደምትመለከቱት። ለምሳሌ እዚህ ጋር ልምጣና ይሄኛውን ላድርገው፣ click። በዚህ መልክ አሁን ቀየረልኝ። ስለዚህ ይህንን X ብዬ እወጣለሁ፣ ስፈልግ በኋላ ማስነሳት ስለምችል ማለት ነው። ይህን ካደረግን በኋላ ደግሞ ቀጣዩ አዲስ slide መጨመር ነው። ስለዚህ slide ለመጨመር እዚህ ጋር መጥቼ click አደርጋለሁ። ከዛ right click፣ ከዛ new slide ማለት ነው። ወይም በ shortcut Control M ን መንካትም ትችላላችሁ። አዲስ slide እንደምታዩት አግኝተናል። ከዛ ይሄ አሁን እንደገና እዚህ ጋር title መጻፊያ ያለው፣ ከስር ደግሞ የምንጽፋቸው የተለያዩ note ኦች ካሉ እነሱ ሊቀበለን ዝግጁ ነው። ነገር ግን እኛ የፈለግነው blank ወይም ባዶ ከሆነ layout ኡን መቀየር ይቻላል። እዚች ጋር የምታዩት layout የምትላለች፣ click እናርግባት። Title slide አለ። ይህም ባረገው ከነ title ኡ ይገባል። Blank ከፈለኩ ደግሞ ባዶ ማለት ነው የፈለኩት። አሁን ዝቅ ልበልና ይኸው blank የሚል እዚህ ጋር አለ እንደምታዩት። ይህን click ባረግ ምንም ርዕስ መጻፊያ የለውም፣ ባዶ እንደዚህ ልሙጥ ነገር መጥቶልናል። ከዛ እዚህ ጋር የራሳችንን text ማስገባት እንችላለን። ከዛ text ለማስገባት TT ይላል እዚህ ጋር እንደምታዩት text box ማለት ነው። ቆም ብትሉ እንደዚህ መሳያ ይሰጣችኋል text box ኣችሁ። ከዛ ይሄ መሳያ ሲመጣላችሁ ደስ ያላችሁ ቦታ ጋር ማስቀመጥ ነው። ለምሳሌ እዚህ አካባቢ እንደዚህ ከፈለኩ እንደዚህ ያደርጋለሁ። Parts of computer ልበለው እንደ ምሳሌ ነው። ከዛ የዚህን size በተመሳሳይ Control እንጫንና ሁሉንም text እየመረጥኩት ነው። እዚህ ጋር ልምጣ፣ በጣም ከፍ ላድርገው፣ እንደዚህ ያደረግኩት ማለት ነው። Bold ማድረግ የተለያየ ስራ እዚህ ላይ የምትሰሩ ትችላላችሁ። እቺን ማሳነስ ይቻላል እንዳስፈላጊነቱ። ወደዚህ ወደዚህ ማድረግ ትችላላችሁ። ቦታ መቀየር ይቻላል። እንደዚህ እንደዚህ ያደረጋችሁ ማለት ነው።
ለምሳሌ ደግሞ ይሄንን እንደዚህ ላድርገው። ነገር ግን center አልሆነም እንደምታዩት። Center ለማድረግ እዚች ጋር የምትመለከቷት አለች፣ more option ትባላለች። ብትነኳት ብዙ አማራጭ ይመጣል። ከዛ እዚህ ጋር align የሚል አለ። Click ባደረገው ብዙ አማራጭ አለ። አሁን እዚህ ጋር ብታደረጉት center ነው የሚሆነው። Center ሆነ። በዚህ በኩል ብናደርገው በግራ ይይዛል። እዚህ ጋር ደግሞ justify ብታደረጉት በዚህ መልክ ማለት ነው። እኔ ግን አሁን center ነው የምፈልገው። Center ን ነካዋለሁ። ከዛ ደግሞ እዚህ ጋር የምደረድራቸው ሌሎች ነገሮች ስላሉኝ text box ኤን በድጋሚ ላስገባ። እንደዚህ አስገባሁኝ። ከዛ አሁን መጻፍ ልጀምር። እዛ size ኣቸውን ቅድም ባየነው መሰረት ከፍ ማድረግ ወይም እዚህ ጋር መጥቼ ልጽፋቸው እችላለሁ። 30 ልበልና enter ልበለው፣ ከፍ ብሏል። Bold ላድርገው። ከዛ bullet ኦች አሁን ማስገባት ፈልጌ ያለው፣ ስለዚህ መርጠዋለሁ። ከዛ እዚች ጋር የምትመለከቷት አለች more የምትለዋ click። እዚህ ጋር የተለያዩ bullet ኦች አሉ። ቁጥር ከፈለጋችሁ ቁጥር፣ አሁን ግን bullet ነው የፈለግኩት። ከዛ በእነዚህ መምረጥ ማለት ነው። ለምሳሌ ይህን ብነካው እንዲህ አይነት bullet አግኝተናል። አንደኛ ሁለተኛ ማለት ከፈለጋችሁ ደግሞ number አለላችሁ፣ እቺን መንካት ነው። ከዛ ይህን ብነካው በቁጥር ያስቀምጠዋል ማለት ነው። በውስጡ ደግሞ ጠጋ እንዲል የምትፈልጉት ነገር ካለ indent ኡን መጨመርና መቀነስ ትችላላችሁ። ለምሳሌ RAM የሚለው ገባ እንዲል ከፈለኩ መርጠዋለሁ። ከዛ እዚህ ጋር መጥቼ አንድ step ብገፋው እንደምታዩት ገባ ይላል። ወደዚህ ባረገው ወጣ ይላል ማለት ነው። እዚህ ጋር ደግሞ እንቀጥል። አሁንም ሌላ slide እናስገባ። እዚች ጋር አሁንም ልምጣና right click፣ ከዛ አዲስ slide ላስገባ ነው። New slide ልበለው። እዚህ ጋር ደግሞ ፎቶዎችን ነው ማስገባት የፈለግኩት። ስለዚህ title ልስጠው። አሁንም layout ኡን ደግሞ ይህንን መቀየርም እንችላለን። ልምረጠውና ለምሳሌ title ነው የፈለግኩት፣ title only። ስለዚህ ይህችን ልንካት፣ title መጻፊያ አለኝ ማለት ነው። ስለዚህ አሁን picture ኣቸውን ላስገባ ነው ወይም image። ስለዚህ image ብዬ ልጻፍ። ፎቶ ለማምጣት አሁን ምን ማድረግ እንችላለን? ብዙ ምርጫ ነው ያለን። አንደኛ የፎቶ ምልክት አለ እዚህ ጋር የምትመለከቱት insert image ይላል። Click ላርግበት። ከየት ነው የምታመጡት ይላል። አንደኛ upload from computer፣ ኮምፒውተር ላይ አውርዳችሁ ያስቀመጣችሁት ነገር ካለ ማለት ነው። ይሄን ትነካላችሁ። ከዛ ከኮምፒውተራችሁ መምረጥ ነው። ለምሳሌ አንድ ነገር ላስገባና ላሳያችሁ። አሁንም ይሄኛውን ልጠቀመው፣ open ልበለው። ከዛ እዚህ ጋር በቀጥታ ይገባል። ቦታውን እያንቀሳቀሳችሁ ደስ ያላችሁ ቦታ ጋር ማድረግ ትችላላችሁ ማለት ነው። በዚሁ አጋጣሚ ይሄ ደግሞ ስለ Copilot የሰራሁት ቪዲዮ ነው። Copilot በጣም ብዙ ጥቅም ያለው እንትን ነው። እሱንም end screen ላይ ያስቀምጥላችኋለሁ። ከዛ ማየት ትችላላችሁ። ይህንኑ ደግሞ double እናድርገውና image ኡን ግን እንቀይረው። እሱን ለማድረግ እዚች ጋር right click እንንካ። እዚህ ከመጣን በኋላ ከዛ በኋላ duplicate slide የሚል ትፈልጋላችሁ። እንደምታዩት እዚህ ጋር duplicate ይላል። ራሱን በድጋሚ ያገኘሁት። ከዛ ግን ይህን ፎቶ አልፈለግኩትም፣ format ኡን ብቻ ስለፈለግኩት ነው። ስለዚህ ከ keyboard ላይ delete ብነካ ጠፋልኝ። አሁን እዚህ ጋር ፎቶ ላስገባ። ስለዚህ አሁንም ፎቶ ጋር ልምጣና search አድርጌ ነው ማስገባት የፈለግኩት። Search የምትለዋን ነካለው። እዚህ ጋር አሁን search ለማድረግ ዝግጁ ሆኗል። ከዛ እዚህ ጋር ኮምፒውተር ብዬ search ላድርግ፣ እንደ ምሳሌ ነው። Enter። የኮምፒውተር ምስሎች እንደምታዩት እየመጡ ነው። ከዛ ይሄን ብነካውና insert ብለው በቀጥታ እዚህ ጋር ያስገባዋል። ከዛ የምትፈልጉት ቦታ ጋር ማድረግ ይቻላል ማለት ነው። በተመሳሳይ እንውጣና ደግሞ ለምሳሌ ይሄን እዚህ ካረኩት በኋላ መቁረጥ፣ edit ማድረግ የተለያየ ነገር ልታረጉበት ትችላላችሁ። እሱን በሌላ image ብናየው የተሻለ ነው። ለምሳሌ አሁንም ይሄንን double ላድርገውና ለማየት እንሞክር። ይህም ፎቶ ላጥፋው፣ የራሴን አንድ ፎቶ ላምጣ። Upload from computer ልበለው። ለምሳሌ እዚህ ጋር አንድ picture አለች ወይም ፎቶ open ልበልና ላስገባት። እንደምታዩት ገባች። ከዛ እዚህ ጋር ላርጋት፣ left click ን ጫን ብዬ ነው። ከዛ ይሄንን አሁን አንደኛ ማዞር ከፈለጋችሁ ከላይ የምትመለከቷት ነጥብ ላይ ቆም ስትሉ ለመሽከርከር ዝግጁ ይሆናል። ደስ ወዳላችሁ angle እንዲያደርጋችሁ ማሽከርከር ትችላላችሁ። አሁን ግን control Z ልበለውና እንዲሽከረከርብኝ አልፈለግኩም። መቁረጥ ከፈለጋችሁ ደግሞ double click ወይም ሁለት ጊዜ እንደዚህ click click ስታደርጉ መቁረጫዎቹ ይመጣሉ። ከዛ እዚህ ይዛችሁ ጎተት ማድረግ ነው። ለምሳሌ እስከዚህ እንዲቆረጥ ከፈለኩ እስከዚህ ባዶ ቦታ click ማድረግ እንደምታዩት ቆረጣት ማለት ነው። አሁን ግን control Z ብዬ ልመለስ። ከላይም ለመቁረጥ በተመሳሳይ ነው። ለምሳሌ እዚህ ጋር መጥቼ እንደዚህ ብለቃት ከላይ ያለው የሚቆረጠው ነው እያለኝ ነው። እንደምታዩት ነጣ ነገር አድርጎታል። Click ባደርግ እንደዚህ ይቆርጣታል። እዚች ጋር መታችሁ ደግሞ በተለያየ shape መቁረጥ ይቻላል። ለምሳሌ shape የሚለው ጋር ልሂድና በዚህ ባረጋት በዚህ ቅርጽ ይቆርጣታል። እንደዚህ ባረጋት በዚህ ቅርጽ ነው። ለምሳሌ box ውስጥ ልከታት ከፈለኩ ይህን ብነካው እንደምታዩት በዚህ መልክ አሁን እዚህ ጋር ያለው በደንብ ይታያል። ከላይ ደግሞ ፈዘዝ ብሏል። እንቀይረው። አሁንም እዚች ጋር ልምጣና shape ልበለው። ከዛ ደግሞ በክብ ልቁረጣት እንደዚህ ማለት ነው። አሁንም እንምጣ። በልብ ቅርጽ አይነት ከፈለኩ ይህን ብነካት እንደዚህ ትሆናለች። ስለዚህ እናንተ እንደየምርጫችሁ ይህንን እየቆራረጣችሁ መጠቀም ትችላላችሁ። አሁን እንደዚህ ነገር አድርጊያታለሁ።
ሌላው ደግሞ የተለያዩ ቪዲዮዎችን እንደዚሁም ደግሞ ኦዲዮዎችን ማስገባት ትችላላችሁ። ለምሳሌ እዚህ ላይ ድምፅ ማስገባት ከፈለኩኝ የዚህኛው slide ላይ insert እላለሁ መጀመሪያ እዚህ ጋር መጥቼ፣ ከዛ ከስር ዝቅ ትሉና ኦዲዮ የሚል አለ። ኦዲዮን ትነካላችሁ። ከዛ አውርዳችሁ ያስቀመጣችሁት ነገር ካለ ቀጥታ እሱን ማምጣት ትችላላችሁ ማለት ነው። ካልሆነ ደግሞ search አድርጋችሁ ማምጣት ትችላላችሁ። ቪዲዮም ተመሳሳይ ነው። ለምሳሌ አሁንም insert ልበል። ከዛ ቪዲዮ ነው የፈለግኩት። ከዛ ከ YouTube ከሆነ ለምሳሌ link ኡን ታስቀምጣላችሁ ማለት ነው። ከ Google Drive ከሆነ ከ Google Drive እዚች ጋር link ኳን ማስቀመጥ ብቻ ነው የሚጠበቅባችሁ። ከዛም ቪዲዮ ይመጣላችኋል፣ ማስገባት ነው። ሌላው ደግሞ chart ማስገባት ነው። ለምሳሌ አሁንም slide እናስገባ። እዚህ ጋር መተን right click ማድረግ እንችላለን። ካልሆነ ደግሞ slide እንልና new slide ማለት ይቻላል። አሁን ግን click አድርጌ የነበረው ከላይ ስለሆነ ከላይ ነው ያስገባው። እንደምታዩት ቦታ ለመቀየር ጫን ብላችሁ መያዝ ነው፣ ወደታች ማድረግ ነው። መጨረሻ ላይ ሆነ ማለት ነው። ስድስተኛው ላይ chart እናስገባ ደግሞ እዚህ ጋር። ስለዚህ chart ወይም graph ልናስገባ ነው። Graph ለማስገባት መጀመሪያ እዚች ጋር insert ትላላችሁ። ከዛ chart የሚል አለ። በዚህ አቅጣጫ በጣም ብዙ አይነት chart ኦች አሉ። ለምሳሌ column chart ከፈለጋችሁ column chart ን መንካት ነው። Chart ኡ ገባ እንደምታዩት። እዚች ጋር ላምጣና እንደዚህ ቁጭ ላድርጋት። አሁን ግን ይሄ chart የምን chart እንደሆነ አይለይም። ትንሽ ከፍ ላድርገው በደንብ እንትን ለማየት እንዲመቸን። እንደምታዩት chart ኡ team 1፣ team 2፣ team እያለ እንደዚህ ነው የሚቀጥለው። እዚህ ጋር ቁጥሮቹ አሉ። እኛ ግን ይህንን በራሳችን edit ማድረግ ፈልገናል። ስለዚህ እንዲህ ልቀነስ ላድርጋት የተወሰነ። Edit ለማድረግ አሁን ይህንን ምንድን ነው የምናደርገው? Chart ኡ ላይ ትመጡና click ታደርጋላችሁ። ከዛ እዚች ጋር ነጠብጣብ አለች። Click ስታደርጉ እነዚህ አማራጮች ይመጣሉ። ከዛ በኋላ open source ትሉታላችሁ። ከዛ በ default ወደ Excel ይወስዳችኋል። ልንካው ለምሳሌ ወደ Excel ወይም ወደ Google Sheet ማለት ነው። በቀጥታ ወሰደን። ከዛ እዚህ ጋር edit ማድረግ ነው። እችን ትንሽ እንዲከፍ እናርጋት፣ edit እናርገው። አሁን team 1 ይላል። እኛ ግን team 1 የሚባል ካልፈለግን ለምሳሌ group 1 ሊሆን ይችላል። Group 1 ብዬ አስገባው። Click አደርጋለሁ። ወዲያው ተቀየረ። እንደምታዩት እዚህ ጋር እየተቀየረ ነው። Group 2 እንደዚህ አደርጋለሁ። እነዚህን ደግሞ አልፈለግኳቸውም ሌሎቹን። ስለዚህ ምን ማድረግ እችላለሁ? ማጥፋት እችላለሁ ማለት ነው። መርጣቸዋለሁ እንደዚህ። ከዛ delete ማድረግ ይቻላል። Delete ብለው በቀጥታ ይጠፋሉ። Group 1 እና group 2 ብቻ ነው ያለን። እነዚህ ቁጥሮች ደግሞ የኛ አይደሉም። ለምሳሌ period 1 እና period 2 የሚለውን ደግሞ quarter 1 እንበለው። ለምሳሌ quarter 1፣ ይሄ ደግሞ second quarter ወይም ደግሞ first quarter እና second quarter ማለት ነው። ከላይ ያሉት ተቀየሩ እንደምታዩት። ከዛ በኋላ ቁጥሮቻችንም እንቀይር። ይሄኛውን 50 ላርገው፣ ይሄኛውን 60 ላርገው። ግራፉ እየተቀየረ ነው እንዳያችሁት 75፣ ከዛ እዚህ ጋር ደግሞ ይሄኛውን 89፣ enter ማለት ነው። አሁን ገባ። ከዛ በኋላ ይሄንን መዝጋት ነው። ይሄን ዘግተን ስንወጣ ቀጥታ ወደዛ ይመልሰናል። ልምጣና እዚህ ጋር ልዝጋው። ዘግተነዋል፣ ግን አልተቀየረም። እንዲቀየርልን እዚች ጋር refresh ማድረጊያ አለች። Click እናደርጋለን። ከዛ በኋላ refresh አድርጎ group 1፣ group 2፣ እዚህ ጋር ደግሞ የኛ ቁጥሮች ገብተዋል። እዚህ ጋር first quarter እና second quarter ብሎ አስገብቶልናል። በተመሳሳይ አሁንም እዚች ጋር click ላድርግና ሌላ slide ላስገባ። New slide። እዚህ ጋርም chart ነው ማስገባት የፈለኩት። ሌላ አይነት chart ደግሞ እናስገባ። Insert ልበል chart። አሁን ደግሞ pie chart ነው የፈለኩት። Pie chart ላስገባ። Pie chart ኤ እንደምታዩት ዝግጁ ሆናለች፣ ገብታለች። ስለዚህ edit ለማድረግ አሁንም እቺን መንካት፣ ከዛ open source። በ default ም እንደምታዩት pie chart ብሎ እዚህ ጋር አዘጋጅቶልናል እሱ ራሱ። ከዛ እዚህ ጋር እንቀይራቸው። ለምሳሌ ይሄኛውን ላፕቶፕ ልበለው፣ ይሄኛውን desktop ልበለው፣ ይሄኛውን RAM ልበለው። ሶስቱን ብቻ ነው የፈለኩት። ይሄን አልፈልገውም። መርጠውና delete ይጠፋል። ከዛ እዚህ ጋር እንደምታዩት RAM፣ desktop፣ laptop ገብተዋል። እንትናቸውን ደግሞ ልቀንስ ልቀይረው። ለምሳሌ 35፣ ይሄን ደግሞ 54፣ ይሄን ደግሞ 27 በዚህ መልክ ሆነ ማለት ነው። እንዝጋው። አሁንም ወደዛ እንዲሄድልን ቀጥታ X ማድረግ ነው። እዚህ ከመጣችሁ በኋላ እችኛዋን refresh ታደርጋላችሁ። ከዛ የኛ ገባ ማለት ነው። የምትቀይሩት ነገር ደግሞ ካለ ተመልሳችሁ መሄድ ይቻላል። እዚች ጋር እንምጣና open source እንበለው በድጋሜ ወደ ነበርንበት ይመልሰናል። የኛ ነው እንደምታዩት እዚህ ጋር desktop፣ laptop የሚሉ ነገሮች ናቸው።
አሁን የፈለግኩት ይህንን edit ላደርገው ነው። ለምሳሌ points board የሚለውን edit ለማድረግ ላዩ ላይ double click ሳደርግበት edit ለመደረግ ዝግጁ ሆኗል። እዚህ ጋርም chart editor ኡ እንደምታዩት ይመጣል ማለት ነው። ከዛ cells ብለው አሁን ይቀየራል። Cells አልኩት። ሌላም የምትቀይሩት ነገር ካለ chart ኡን በብዙ አይነት ነገር ማድረግ ይቻላል። ለምሳሌ chart type ኡንም መቀየር ትችላላችሁ። እዚህ ጋር setup የሚል አለ። አሁን pie chart ላይ ነው ያለው። ቀስቱን ብነካውና ለምሳሌ ይህን ባረገው ወደዚህ ይቀየራል፣ ወደ column chart። ሌሎች የ chart አይነቶች አሉ። Line chart ብታደረጉት line chart ይሆናል። እኛ ግን የፈለግነው አሁን ይሄኛውን ስለሆነ click እናደርጋለን። ሌላ chart ኡ ላይ የምታስተካክሉት ነገር ካለ እዚህ ጋር አለላችሁ በጣም ብዙ አማራጭ ማለት ነው። Edit ታደርጋላችሁ። ከዛ ይህንን X ብላችሁት መውጣት ነው። እንደምታዩት refresh ሳደርገው ይሄኛውም cells ወደሚል መጥቷል። የምትቀይሩት ነገር ሌላም ካለ እዛ እየሄዳችሁ መቀየር ይቻላል ማለት ነው። ስለዚህ chart ኦችን በዚህ መንገድ ማስገባት ትችላላችሁ። አሁን ደግሞ table እናስገባ። ለምሳሌ እዚሁ click እናርግና slide፣ new slide እናስገባ። Table ነው አሁን ማስገባት የፈለግኩት። ስለዚህ insert ዝቅ ስትሉ table የሚል አለ። Table ን መንካት ነው። በዚሁ አቅጣጫ ስትመጡ አሁን አንድ በአንድ ነው፣ ሁለት በአንድ፣ ሁለት በሁለት መጨመር ትችላላችሁ። እንዲህ በሄዳችሁ ቁጥር ይጨምራል፣ እንደዚህ እያነሰ ይመጣል። ለምሳሌ እኔ እዚህ ጋር 3 በ4 በቂ ነው ብዬ ካሰብኩኝ እዚች ላይ click አደርጋለሁ። አንድ፣ ሁለት፣ ሶስት፣ ወደዚህ ደግሞ አራት ያለው አገኘው። ስለዚህ እዚህ ጋር የምጽፈው ነገር ካለ ጽፋለሁ። እዚህ ጋር በተመሳሳይ፣ እዚህ በተመሳሳይ፣ ከዛ መመዝገብ ማለት ነው። ቁጥሮችም ከሆኑ እየመዘገባችሁ table ኣችሁን በጣም በቀላሉ ማዘጋጀት ትችላላችሁ። አሁንም ተጨማሪ slide እናስገባና እዚህ ጋርም table ነው የፈለግነው። ስለዚህ insert ከዛ table። ለምሳሌ ደግሞ እንደዚህ 2 በ3 ከፈለጋችሁ 2 በ3፣ አንድ ሁለት ነው። ወደዚህ ደግሞ አንድ ሁለት ሶስት ነው። ስለዚህ እንዲህ እያደረጋችሁ በጣም በቀላሉ ማስገባት ይቻላል። ይህን ካልፈለግነው ደግሞ delete እናድርገው። Right click እንነካለን። ከዛ እዚህ ጋር delete የሚል አለ። ይህን ስትነኩ በቀጥታ ይጠፋላችኋል። ሌላው የተለያዩ shape ኦችን ማስገባት ነው። እነሱንም ለማድረግ control M እንንካ። በ shortcut ደግሞ አዲስ slide ለማስገባት ነው። Shape ነው ማስገባት የፈለኩት አሁን shape። ስለዚህ insert ላለው ከዛ ዝቅ እንበልና እዚህ ጋር shape የሚል ታገኛላችሁ። በጣም ብዙ አይነት shape ኦች፣ ለምሳሌ ከቀስት ጋር የተገናኘ ከሆነ ይህንን መጠቀም ይቻላል። እዚህ ጋር ደግሞ rectangle ላስገባ ለምሳሌ እመጣለሁ፣ የምፈልገው ድረስ እንደዚህ መስራት ነው። ከዛ ለምሳሌ እዚህን color መቀየር ከፈለኩ click አደርጋለሁ። እዚች ጋር shape fill የምትላለች። ለምሳሌ ይሄኛውን ባረገው ወደዚህ color ይመጣል። ይህን ኮፒ ማድረግ ከፈለጋችሁም control ን ተጭናችሁ እንደዚህ ጎተት ብታረጉት ራሱን ኮፒ ታገኛላችሁ። Control ን ጫን ብዬ ነው አሁን ይሄን ያደረኩት። በተመሳሳይ control ን ጫን ብዬ እንዲህ ላደርግ እችላለሁ። ከዛ ደግሞ ለምሳሌ የተለያዩ ሌሎች ቀስት ነገሮችን ከፈለግኩም ቀጥታ insert ላለው ከዛ shape። አሁን ደግሞ የፈለግኩት እዚህ ጋር ያሉትን arrow ዎች ነው። እናንተ ሌሎችንም እዚህ ጋር እንደምታዩቸው በጣም ብዙ ናቸው። Equation ኦችም አሉላችሁ። Arrow ከዛ ደግሞ አጠፍ የሚል arrow ነገር ነው የፈለግኩት። ስለዚህ ይሄኛውን ልጠቀም። እዚህ ጋር መጣና እንደዚህ ነገር እሰራለሁ ማለት ነው። ከዛ ከላይ መታችሁ እንደዚህ ማሽከርከር ወይም rotate ማድረግ ይቻላል። ከዛ color ኡን ትቀይራላችሁ። Double ማድረግ ከፈለጋችሁም ይሄንን control ን ተጭናችሁ ጎተት፣ ከዛ እንደዚህ እያደረጋችሁ ደግሞ ማሽከርከር ማለት ነው። በጣም በቀላሉ የተለያዩ ስራዎችን እንደዚህ ሊሰሩ ትችላላችሁ። ሌላው ደግሞ የተለያዩ transition ኦችን ማስገባት ነው። ለምሳሌ transition ጋር ከመሄዳችን በፊት ይህንን slide show ላይ እንመልከተው። እዚህ ጋር እንምጣና slide show የሚል አለ፣ እንየው። አሁን ከመጨረሻው ስለጀመረ ነው ወደኋላ እያደረኩ ባሳያችሁ ያዘጋጀነው PowerPoint አሁን ኮምፒውተር ብሎ የጀመርና እንደዚህ ይሄዳል ማለት ነው። ይሄ ግን ወጥ ነው። እኛ ግን የፈለግነው ሽግግር ወይም transition እንዲኖረው ነው። ስለዚህ ይህችን እንነካለን። እዚህ ከመጣም በኋላ none ይላል፣ transition ኑ ምንም የለውም። እችን እንንካና እንምረጥ። Dissolve ካረጋችሁት ይኸው fade አለ እዚህ ጋር fade እያደረገ እንዲሄድ ከአንዱ ወደ አንዱ ሲሄድ ማለት ነው። ይህም ባረገውን fade ነው። ፍጥነቱ ምን ያህል ይሁን ይላል። ወደዚህ ብታደረጉት ቀስ ይላል፣ ወደዚህ fast ነው፣ መሀል ላይ medium ነው። Play ብላችሁ preview መመልከት ትችላላችሁ። እንደዚህ ነው የሚሆነው ማለት ነው። Fade ማለት ይሄኛው ነው። ካልፈለጋችሁ ደግሞ ይሄንን stop እንበለውና ሌላ መቀየርም ትችላላችሁ። ለምሳሌ flip ከፈለጋችሁ flip፣ play ብሎ አሁን flip ማለት እንደዚህ ነው እያለ ነው፣ መገልበጥ ነገር ነው። ስለዚህ flip ን መርጠናል። ሁሉም ላይ እንዲያደርገው ግን apply to all slide የሚለው ላይ ትነካላችሁ። አሁን ሁሉም ላይ flip ያደርጋል ማለት ነው። እንሞክረው። Slide show፣ slide show ጋርም ቀስት ነገር አለ። ይህን ስትነኩ presenter view አለ፣ start from beginning አለ። ከመጀመሪያው እንዲጀምር ከፈለጋችሁ ይሄን ነው የምትነኩት። Start from beginning ማለት ነው። ከመጀመሪያው ነው የሚጀምረው። እንደምታዩት ጀመረ። ወደ ሁለተኛው እየሄደ ነው። ወደ ሶስተኛው። ቅድም አሁን ፍጥነቱን ያስተካከልነው የዚህ ነው። መጨመር መቀነስ የምትችሉ ቶሎ ግልጥ እንዲል ከፈለጋችሁ ፍጥነቱን ጨመር ማድረግ ትችላላችሁ። Escape ልበልና ልውጣ። የምቀይረው ነገር ካለ ሌላም እንድቀይር ማለት ነው። ከዛ አሁን PowerPoint ኣችን በዚህ መንገድ አዘጋጅተናል። ሌሎች ነገሮችም አሉ መጨመር የምትፈልጉት ካለ ለምሳሌ insert ጋር ሄዳችሁ ካሳየኋችሁ በተጨማሪ ማለት ነው diagram ማስገባት ይቻላል። Slide number ወይም ደግሞ ቁጥሮች ማስገባት ይቻላል። ለምሳሌ slide number አልኩት። ከዛ እዚህ ጋር title ኡ ላይ ትፈልጋለሁ ይለኛል። Title ኡ ላይ ስለማልፈልግ skip ልበለው፣ title ኡ ላይ አያስገባም ማለት ነው። ከዛ በኋላ apply to selected እና apply ይላል። ስለዚህ apply ልበለው፣ ሁሉም ላይ ነው ማስገባት ያለበት ማለት ነው። ከዛ አሁን ብንመለከተው title ኡ ላይ የለም። እዚህ ጋር ግን ሁለት ብሎ እንደምታዩት ይቀጥላል ማለት ነው። ሶስት አራት እያለ ይሄዳል። ሌሎች ነገሮችም አሉላችሁ። ከዛ ይህንን አሁን ለሰዎች share ማድረግ ትችላላችሁ። ከዛ እነሱ edit እንዲያደርጉት ወይም ደግሞ የተለያየ አማራጭ አለው። ለምሳሌ share የሚለው ጋር ልሂድና ላሳያችሁ። Share ን ነካሁት። እዚህ ጋር ኢሜል አድራሻቸውን ማስገባት ትችላላችሁ። በኢሜል አድራሻቸው ለመላክ ከፈለጋችሁ ወይም copy link ወይም እዚህ ጋር link ኳን copy አድርጋችሁ ለሰው መላክ ይቻላል ማለት ነው። እዚህ ጋር ደግሞ እንደምታዩት ቁልፍ ነገር አለች restricted የምትለዋ እችን ስትነኩ ሁለት አይነት አማራጭ ያመጣል። Link ኡ ያለው ሁሉ እንዲከፍተው ከፈለጋችሁ anyone with link ትላላችሁ። ከዛ አሁን እነዚህ ሰዎች ደግሞ ምን ያርጉት ይላችኋል። ለምሳሌ ካገኙት ማለት ነው viewer ካረጋችኋቸው ማየት ብቻ ነው የሚችሉት። Commenter ካረጋችሁት comment ይጽፋሉ እንጂ ሌላውን ነገር edit ማድረግ አይችሉም። Editor ካረጋችኋቸው ግን የእናንተን ስራ ወስደው ሙሉን edit ያደርጉታል። እዛ edit የሚያደርጉት ነገር ደግሞ እናንተ ጋር ወዲያው ይደርሳችኋል ማለት ነው። ስለዚህ ለሁለት መስራት ትችላላችሁ። እናንተ እዚህ እየሰራችሁ ሌላ ሰው ሌላ ቦታ ሆኖ edit ሲያደርግ እናንተ ጋር እየተቀየረ ይመጣል። በኢሜይልም መላክ ትችላላችሁ። በኢሜይል ለመላክም በጣም ቀላል ነው። ይህንን ነክታችሁ እዚች ጋር click አድርጋችሁ የኢሜይል አድራሻ ማስገባት ከዛ send ማለት ነው። ከኦንላይን በተጨማሪም offline ላይ PowerPoint ላይ ልትጠቀሙ ትችላላችሁ። እንደ PDF ም save ማድረግ ትችላላችሁ። እሱን ለማድረግ ፋይል የሚል እዚህ አለ። ከዛ እዚህ ጋር download እንደምታዩት አሁን ኢሜይል አለ፣ share እዚህ ጋር ቅድም ያገኘነውን ነገር ማግኘት ይቻላል። እኛ ግን አሁን የፈለግነው download ነው። ስለዚህ በ PowerPoint መልክ ከሆነ PowerPoint የሚለውን ትነካላችሁ። ከዛ እንደምታዩት አሁን ይሄ ስራዬ አንደኛ ኦንላይን ላይ ተቀመጠልኝ፣ እንደዚሁም አውርጄ ኮምፒውተሬ ላይም ተቀመጠ ማለት ነው። ለምሳሌ open ብዬ ልክፈተውና ላሳያችሁ። እንደምታዩት ተቀመጠ። አሁን ኢንተርኔት ባይኖርም ይሄን ነገር ቀጥታ slide ኡን ልጠቀመው እችላለሁ። እየከፈተልኝ ነው። እንደምታዩት እየከፈተው ነው። የተወሰነ ትጠብቃላችሁ። በዚህ መልክ አሁን ገብቷል። Edit ለማድረግ ከዛ enable editing የሚለውን ትነኩና edit ማድረግም እንደፈለጋችሁ ይህንን መጠቀም ትችላላችሁ ማለት ነው offline። ከዛ ይህንን ደግሞ በ PDF መልክም ከፈለጋችሁት እዚህ ጋር ትመጡና ፋይል ከዛ download እዚች ጋር መታችሁ PDF ስትሉት በ PDF መልክ ይቀመጣል ማለት ነው። ስለዚህ በፈለጋችሁት እያደረጋችሁ ማየት ይቻላል። ስለዚህ ለዛሬ Google Slide ላይ የያዝኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ አስተያየቶችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።